አዎ፣ እንግዲህ እንግዳ ጋብዘን የምንመለከተውን ጉዳይ ነው አሁን የምናስቃኛችሁ ተመልካቾቻችን። የኢትዮጵያ አጠቃላይ የጤና ወጪን በተመለከተ የጤና ሚኒስቴር ከሰሞኑ አንድ ጥናት ይፋ አድርጓል። ወደ 127.5 ቢሊዮን ብር ደርሷል ኢትዮጵያ አጠቃላይ ለጤና የምታወጣው ወጪ የሚል ጥናት ነው ይፋ የተደረገው። ከዚህ ቀደም ከ5 ዓመት በፊት ከነበረው የጤና ወጪ ወደ 17% አካባቢ ብልጫ ያለው ነው።
ከፍ ብሏል።
አዎ።
አዎ፣ በእርግጥ ይሄ ሁሉ ገንዘብ ሲወጣ ምን ሲሰራበት ነበር ለሚሉት ደግሞ ያው ኢትዮጵያ በተለይ በዓለም አቀፍ ደረጃ በመንግስታቱ ድርጅት የተቀመጡ የእናቶችና ሕጻናትን ሞት በመቀነስ በመቆጣጠር ረገድ ሽልማት ክብር ያገኘችበትን ውጤት ተገኝቷል። ታስታውሻለሽ፣ የጤና ኤክስቴንሽን ባለሙያዎች አንድም እናት በቤት እንዳትወልድ በጤና ተቋማት እና በሆስፒታሎች እንዲወልዱ ሰፊ የሆነ ጥረት ተደርጓል። መከላከል ላይ መሰረት ያደረገው የሀገሪቱ የጤና ፖሊሲ በአግባቡ እንዲተገበር የተለያዩ የበሽታ መከላከል ስራዎች ላይ ትኩረቱን የተደረጉና ወረርሽኝን በመቆጣጠር ረገድም ሰፊ ነገሮች የተሰሩበት ነው። የዓለም የጤና ድርጅት ካስቀመጠው የነፍስ ወከፍ የጤና ወጪ ጋር ሲነጻጸር ግን በጣም ዝቅተኛ በሆነ ደረጃ ላይ ነው የሚገኝ ተብሏል።
አዎ፣ ወደ 36 ዶላር አካባቢ ነው የአንድ ሰው የጤና ወጪ በአመት ኢትዮጵያ ውስጥ። በኢትዮጵያ ደረጃ ያሉ ሀገራት ራሱ በ46 ዶላር አካባቢ ይበልጡናል እና በጣም ዝቅ ያለ ነው የኛ ሀገር የጤና ወጪ።
አዎ፣ ከዚህም በላይ ብዙ መሰራት ያሉባቸው ጉዳዮች አሉ። ብዙ ያልደረስናቸው የማህበራዊ ጤና መከላከልና ክብካቤ ስራዎች በእናቶችም በህፃናትም ተላላፊ በሆኑም ባልሆኑም የጤና እክሎች ላይ ሰፊ ስራዎች መስራት እንዳሉብን የሚያመላክቱ ዝርዝር ያሉ መረጃዎች የሚወጡበት ነው። ለማንኛውም ሪሳ ሎፒዮ አዲሷ ባልደረባችን ነች። የዚህን ዝርዝር ዘገባ የምታቀርበው ዘጋቢያችን ተዋም ተከታተሉትና ከእንግዳ ጋር እንመለሳለን።
የጤና ሚኒስቴር ስምንተኛውን ዙር የኢትዮጵያ የጤና ወጪ ጥናትን ይፋ አድርጓል። የኢትዮጵያ የጤና ወጪ ከ5 ዓመት በፊት 72.1 ቢሊዮን ብር እንደነበር የጤና ሚኒስቴር መረጃ ያመለክታል። በአሁኑ ጊዜ አጠቃላይ የጤና ወጪው 17.1% እድገት በማሳየት ወደ 127.5 ቢሊዮን ብር ከፍ ማለቱ ተገልጿል። የስምንተኛው ዙር የጤና ወጪ ጥናት እንደሚያመለክተው የአገሪቱ የነፍስ ወከፍ የጤና ወጪ ከ33.21 ዶላር ወደ 36.3 ዶላር እድገት ቢያስመዘግብም የዓለም የጤና ድርጅት ካስቀመጠው የነፍስ ወከፍ የጤና ወጪ ጋር ሲነጻጸር በዝቅተኛ ደረጃ የሚቀመጥ ነው። በጤና ሚኒስቴር የጤና ኢኮኖሚና ፋይናንስ ዘርፍ ቴክኒካል አማካሪ ኤርሚያስ ደሴ በበኩላቸው ኢትዮጵያ በጤናው ዘርፍ 3.63 ቢሊዮን ዶላር ወጪ አድርጋለች ብለዋል።
Previous NHA National Health Account ጥናት 3.1 ቢሊየን USD በዶላር 3.1 ቢሊየን ዶላር አውጥተናል። አሁን ግን 3.63 ቢሊየን ዶላር ሆነዋል። ያው በ per capita ም ከ33 ዶላር ወደ 36 ዶላር ከፍ ብለዋል።
በኢትዮጵያ የዓለም ጤና ድርጅት ተወካይ ዶክተር ሮዝማሪ ዲላሚኒ የጤና ስርዓቱን ለማሻሻል ዘላቂ የፋይናንስ ስርዓትን ማረጋገጥ አስፈላጊ መሆኑን ገልጸዋል።
Ensuring the financial sustainability of health systems is of utmost importance, and this is an issue that requires both coordination and dialogue between us all.
የጤና ስርዓቱን የፋይናንስ ዘላቂነት ማረጋገጥ ከሁሉም በላይ አስፈላጊ ይሆናል። በኢትዮጵያ ውስጥ ወጥነት ያለው የጤና ግንባታ አቀራረብ ስርዓት ጥራትን ለማረጋገጥም የሁላችንንም ቅንጅትና ውይይት የሚፈልግ ጉዳይ ነው።
To provide a coherent approach to building quality and resilient health systems in Ethiopia, the Health Sector Transformation Plan 2, which we are all familiar with, outlines the
በጤናው ዘርፍ የተቀመጠው የትራንስፎርሜሽን እቅድ ሁለት ተግባራዊ ግቦችን አይተናል። ይህም በሁለንተናዊ የጤና ድንገተኛ አደጋ ምላሽ ለመስጠት የሚያስችል እድገት እየተፋጠነ መሆኑን ያሳያል።
በጤና ወጪ ጥናቱ የስነ ተዋልዶ ጤና፣ የህጻናት ጤና፣ የኤችአይቪ ኤድስ፣ የቲቢ፣ የወባና ሌሎች ተላላፊ ያልሆኑ የጤና አገልግሎቶች ወጪ መዳሰሳቸው ተነግረዋል።
overall.
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ እንግዳ ጋብዘን ተጨማሪ ውይይቶች እናደርጋለን። እንግዳችን የጤና ሚኒስትር ዴኤታው ዶክተር አየለ ተሾመ ናቸው። በማለዳ እዚህ ስቱዲዮአችን ስለተገኙልን ስለ ጊዜዎትም አብዝተን ነው የምናመሰግነው።
በድጋሚ እንኳን ደህና መጡ እንላለን ዶክተር። እንግዲህ ቀደም ሲል በዘገባውም እንደተከታተልነው ስምንተኛው ዙር የጤና ወጪ ጥናት በጤና ሚኒስቴር በኩል ይፋ ተደርጓል። ወደ 127.5 ቢሊዮን ብር ኢትዮጵያ ለጤና አጠቃላይ ወጪዋ ይሄን ያህል ነው የሚል ዘገባ ነው ስንከታተል የነበረው እና ይህ ጠቅለል አድርገን ስንመለከተው ምን ማለት ነው? ጥናቱ ምን ያሳየናል?
ጥሩ። ጥናቱ እንግዲህ እንደተባለው እንደ አጠቃላይ ለሀገሪቱ ለዜጎቿ ጤና የፈሰሰውን ሀብት እንዳጠቃላይ ያያል። ከዚህም እንግዲህ በነፍስ ወከፍ ለዜጎች እያንዳንዳቸው የሚደርሳቸውን ወጪና በተለይ ደግሞ ፖሊሲ ተኮር በሆነ መልኩ ዋና ዋና ወይንም ቅድሚያ የምንሰጣቸው የጤና ችግሮችን ከመፍታት አንጻር የገንዘቡ አዋዋል ወጪ ቆጣቢ በሆነ መልኩ ስላጠቃቀማችን እንዲሁም ደግሞ ምንጩ ከየትም ይሁን ከየት በቀጣይ ዘለቄታዊ በሆነ መልኩ የአጠቃላይ የጤና ፋይናንስ ወጪውን እንዲሁም የጤና ስርዓቱን ደግሞ የማይበገር ከማድረግ አንጻር የወጪ ምንጩ ምንድን ነው የሚለውንም ያሳየናል። ይህንን ውጤት መሰረት አድርገን በቀጣይ እንደ ሀገር ምን መስራት እንዳለብን ብዙ አመላካች ውጤቶች የሚያሳየን ነው ማለት ነው እና ይሄ ነው እንግዲህ አጠቃላይ የጥናቱ ውጤት።
ቀደም ሲል ስናነሳ ነበረ ዶክተር፣ እንግዲህ የጥናቱ ውጤት በመከላከልን መሰረት ላደረገው የሀገራችን የጤና ፖሊሲ እና ስትራቴጂ ራሱን የቻለ ፋይዳ ይኖረዋል ተብሎ ይታሰባል። የተሰሩ ነገሮች ተበረታተው እንዲቀጥሉ መስተካከል ያለባቸውና ደግሞ በጤና ሚኒስቴር መታየት ያለባቸው ጉዳዮችም ካሉ ራሱን የቻለ revision ወይ ደግሞ ክለሳ ለማድረግም ትልቅ አስተዋጽኦ እንደሚኖረው ይታመናል። በመሰረታዊነት ይሄ በጀት ወይ ደግሞ ሪፖርቱ ላይ ይፋ የተደረገው ገንዘብ ያመጣቸው ለውጦች በምን አይነት አግባብ ነው የተገለጹት? በጤናው ዘርፍ ላይ ማለት ነው።
ጥሩ፣ እንግዲህ በቅድሚያ እንግዲህ ያው የፋይናንስ ምንጩን ስናየው ከአመት አመት የማይበገር ዘለቄታዊ የሆነ የፋይናንስ ምንጭን ከማረጋገጥ አንጻር የመንግስት ሚና ከአመት አመት እየጨመረ መሄዱ አንዱ በጎ መልኩ ነው በዚህ ጥናት የተመላከተውና ስለዚህ አገር በቀል የሆኑ ምናልባትም innovative የሆኑ የፋይናንስ ምንጮችን እያሰብን መሄድ እንዳለብንና ዘለቄታዊ የሆነ የፋይናንስ ምንጭ ይኑረን ከተባለ በዚህ ላይ ብዙ መስራት እንዳለብን የሚያሳዩ አመላካች ነገሮችን በደንብ አሳይቶናል ማለት ነው። እንዳያችሁት በጥናቱ ላይ ከአጠቃላይ የሀገሪቱ ወጪ እንግዲህ አሁን በአሁኑ ይፋ የተደረገው የ2019/20 በፈረንጆቹ ወይም የ2012 የፋይናንስ ወጪ ነው። እንግዲህ ይህ ጥናት ሲደረግ የሚያተኩረው በአመቱ ለጤና የወጣውን ወጪ ነው። ወጪውን መሰረት አድርጎ ነው እና ከዚህ ውስጥ እንግዲህ ከአጠቃላይ የሀገሪቱ ወጪ ውስጥ ወደ 6.3% ነው የያዘው። ይሄ እንግዲህ እንደ ሌሎች ሀገሮች ካለውም ተሞክሮ የዓለም ጤና ድርጅትም ካስቀመጠው አነስተኛ መስፈርት ስናየው የሚቀረን አለ ገና ማለት ነው። እየተጠጋ ነው። ከአመት አመት እያሳደግን መሄዳችን ጥሩ ሆኖ መልካም እንደሆነ አይተናል። ሆኖም ግን ከዚህ ውስጥ ምናልባት አንዳንድ ሶስተኛ የሚሆነውን ድርሻ የወሰዱት መንግስት፣ ረጂ አካላትና ህብረተሰቡ ከኪሱ በቀጥታ የሚያወጣው ወጪ ነው። So ይሄ በራሱ የራሱ የሚያሳየን ነገር አለ። በተለይ ህብረተሰባችን በቀጥታ ከኪሱ አውጥቶ የጤና አገልግሎትን ማግኘት ከቻለ በአንድ በኩል ህብረተሰባችን ይሄ ለፋይናንስ ስርዓት protection ያስቀመጥነውን ነገር በሚጥስ መልኩ ምናልባትም አነስተኛ የማህበረሰብ የኑሮ ደረጃ ያላቸው ማህበረሰቦች ያላቸውን አንጡራ ሀብትም ሸጠው ሊሆን ይችላል ይህን የሚገለገሉትና አጠቃላይ የኑሮ መዛባትንም ሊያመጣ ስለሚችል አንዱ መታየት ያለበት ይሄ ቀጥታ ወጪ እንዲቀንስ መስራት አለብን። ስለዚህ በጣም ሌሎች አማራጮችን መያዝ አለን። በሌላ መልኩ እነኚህ ተገልጋዮች ወደ አገልግሎቱ በሚመጡበት ጊዜ አንደኛ ላይመጡ ይችላሉ፣ ላይገለገሉ ይችላሉ። ምክንያቱም በፋይናንስ እጥረት ምክንያት ቢመጡም ደግሞ ዘግይተው ሊመጡ ይችላሉ። ስለዚህ ይሄ በራሱ የራሱ ጫና አለው በጤና ስርዓቱ ላይ። ስለዚህ እንደ አጠቃላይ ይሄ ከቀጥታ ከኪሳቸው ወይም out of pocket expenditure ኡ አንድ ሶስተኛ ደረጃ በሚባል ደረጃ መሆኑ በጣም ከፍተኛ ስለሆነ ከሌሎች ሀገሮች የተሻለ ቢሆንም በእኛ ደረጃ ካሉት የተሻለ ውጤት እንደሆነ ያሳያል። ግን ከዓለም ጤና ድርጅት አሁንም ብዙ ይቀረናል፣ መውረድ ያለብን አለ። ስለዚህ ይሄንን መስራት እንዳለብን ያሳያል። ሌላው ቅድም እናንተም እንዳላችሁት የበሽታ መከላከልን መሰረት ያደረገ የጤና ፖሊሲ ዘርግተን ነው ላለፉት ዓመታት ስንሰራ የነበረው። በእርግጥ በአሁኑ የፈውስ ሕክምናውንም ጨምረን እየሰራን ያለ ነው። ግን ባለፉት ጊዜያት በ2012 ያሳየው ጥናት የሚያሳየው 56% ያክሉን ለፈውስ ሕክምና ነው ያወጣ ነው። ስለዚህ አሁንም ካስቀመጥነው ፖሊሲ አንጻር መታየት ያለበት ነገር እንዳለ ያሳያል። በእርግጥ የመከላከል ፖሊሲ በራሱ ወጪ ቆጣቢ ነው። በዋጋ አንጻር ስናየው አነስተኛ ወጪ ሊያወጣ ይችላል። የፈውስ ሕክምናው ደግሞ በጣም ውድ ነው።
ስለዚህ የመከላከል ስርዓታችን ጠንካራ ባለመሆኑ ወደ ፈውስ ሕክምና ያጋደለ ውጤት ያሳያል ማለት ነው። ይህንን ማየት አለብን በአንድ መልኩ ማለት ነው። በሌላ መልኩ ደግሞ ተላላፊ ያልሆኑ በሽታዎች እና እንዲሁ ድንገተኛ የ road traffic accident ን ጨምሮ እነዚህ በጣም ከሀገሪቱ እድገት ጋር ተያይዘው እየመጡ ያሉ ችግሮች እንደሆኑ ያሳየናል ማለት ነው። ስለዚህ የትኩረት አቅጣጫችንን በደንብ እንድናስብበት ያሳየ ውጤት ነበር ማለት ነው፣ እንደ አጠቃላይ ማለት ነው። እና I think ውጤቱ ከምንመድበው በጀት አንጻር፣ የፋይናንስ ምንጩ የጤና ስርዓቱን ዘለቄታዊ በሆነ መልኩ የማይበገር ከማድረግ መልኩ የፋይናንስ ምንጫችንን ከማስተካከል አንጻር፣ እንዲሁም ደግሞ የፖሊሲ ወይም የትኩረት አቅጣጫዎቻችንን ባማከለ መልኩ መስራት ያለብንን በደንብ ያመላከተ ስለነበረ በጣም ጥሩ ውጤት ያሳየ ነው ብዬ አምናለሁ።
መልካም ነው። እንግዲህ ምናልባት ዶክተር፣ ቀደም ሲል የተጠቀሰው ጥናት የ2012ን የበጀት ዓመት ይወክላል እያሉን ነበረ። ከዛ በኋላ ደግሞ የኮቪድ-19 ወረርሽኝም ነበረ። ቀደም ሲል እርስዎ ሲጠቅሷቸው የነበሩ ሌሎች ደግሞ ተላላፊ ያልሆኑ አዳዲስ የጤና ስጋቶች መጥተዋል አይደል? እኛ ሀገር ከዚህ ቀደም ያልነበሩና የጤና ወጪያችን ከፍ እንደሚል ይጠበቃል። አሁን የ2013 የ2014 እየተሰራ ሲመጣ ከዚህም በላይ እንደሚሆን ይጠበቃልና ምናልባት የፋይናንስ ምንጭን ለማሳደግ የሚሰሩ ስራዎችን በተመለከተ ከዚህ ጋር የሚያነሱት ሀሳብ ካለ።
ጥሩ፣ እንግዲህ የፋይናንስ ምንጩ በተመለከተ እንዳልኩት ከ out of pocket ወይም ደግሞ ከረጂ አካላት ጥገኝነት የሚወጣበትን ስርዓት ነድፎ መስራት ያስፈልጋል። በዚህም እንግዲህ በዋናነት በጣም መስራት ያለብን ማህበረሰብ አቀፍ የሆነው ከችግር በፊት የመዋጮ ስርዓት፣ በተለይም የኢንሹራንስ ስርዓታችን በጣም መጠናከር አለበት። ብዙዎቹ ሀገራት በአሁኑ ሰዓት የተሻለ የጤና ስርዓት ዘርግተው የተሻለ ውጤት የመጣበትም ይህ የማህበረሰብ አቀፍ የጤና መድን ስርዓት በማስፋፋት ነው። እንግዲህ የጤና መድን ስርዓት በሚስፋፋበት ጊዜ የአገልግሎቱም ወይም የፋይናንስ ምንጩን ብቻ አይደለም የሚያሻሽለው፣ ጠያቂ የሆነ አገልግሎቱን በራሱ own ያደረገ ማህበረሰብ እንፈጥራለን። ይሄ ማህበረሰብ ከተፈጠረ አጠቃላይ የጤና ስርዓቱን ይፈትነዋል። ስለዚህ የጤና ስርዓቱ ሳይወድ በግድ ወደ መስተካከል ይሄዳል ማለት ነው። ስለዚህ እንደ አገር በጣም መስራት ያለብን ህብረተሰቡ የኔ ነው ያለው የጤና ስርዓት ወይንም ደግሞ የራሱን ጤና በራሱ የሚያመርት፣ ይሄ እንግዲህ ቀድሞ ከማሰብ ጀምሮ ማለት ነው። እንደምታውቁት አሁን ወደ ጤና ስርዓቱ የሚመጣው ሰው ችግር ሲገጥመው ነው። መከላከል ላይ ያሉት በተላላፊ ምን ተላላፊ ባልሆኑ ጤና ችግሮች ላይ ያለው አጠቃላይ እንግዲህ ስራዎቻችን በጣም በርካታ ድካምና የግንዛቤ ማስጨበጫ ስራዎች ተሰርተው የሚመጡ እንጂ ህብረተሰቡ ራሱ ጠይቆ ፈልጎ የሚመጣቸው በጣም አናሳ መሆናቸው አንዱ ፈታኝ ነው። ስለዚህ የፋይናንስ ምንጩ ከህብረተሰቡ በሚዋጣው መልኩ በሚሆንበት ጊዜ አጠቃላይ ይሄንን የጤና ፋይናንስ ስርዓታችንን የማይበገር ያደርገዋል የሚለው ትልቁ ነገር ነው። ከዛ ውጪ ሌሎች አማራጮችንም እንዲሁ ማሰብ ያስፈልጋል በጤናው ስርዓት ውስጥ የፋይናንስ ምንጩ በተመለከተ ማለት ነው። ከነዚህ የፋይናንስ ምንጮች ባለፈ ግን ደግሞ የጤና ስርዓቱ ወጪ ቆጣቢ በሆነ መልኩ፣ ውጤታማ በሆነ መልኩ ደግሞ የፋይናንስ ስርዓት ማስተዳደር ይፈልጋል ደግሞ ማለት ነው። ስለዚህ ይህንንም ስናየው በጣም በርካታ ክፍተት ያለበት የጤና ፋይናንስ አስተዳደራችን ብዙ ለውጥ የሚፈልግ ነውና እነዚህ ነገሮች በጋራ እየጠነከሩ ሲሄዱ ነው እንግዲህ አጠቃላይ የጤና ፋይናንስ ስርዓታችን ወደማይበገር ደረጃና ዘለቄታዊ ወዳለው ደረጃ የሚሄደው። አሁን ባለው ግን ረጂ አካላት እጃቸውን ቢቆጥቡ፣ በተለያየ ምክንያት ደግሞ አሁን እንዳየነው ኮቪድ እና ሌሎች ድንገተኛ የሆኑ ሰው ሰራሽም ሰው ሰራሽ ያልሆኑም የጤና ማነው ችግሮች በሚያጋጥሙበት ጊዜ የጤና ስርዓታችን በጣም እየተፈተነ ነው የሚሄደው ማለት ነው። እና እነዚህ ፈተናዎች በአንድ በኩል ትምህርት ናቸው፣ በሌላ በኩል ግን ጥለውት የሚሄዱት ደግሞ ራሱ የሆነ የቻለ ችግሮች ስላሉ አቅዶ መስራት ያስፈልጋል። እና ስለዚህ እነዚህ ላይ አተኩረን መስራት እንዳለብን በደንብ አመላካች ነበር።
የመውጫ ጥያቄ እናደርገዋለን ዶክተር። እንግዲህ ምናልባት ከወጣው ሪፖርት የጤናውን ዘርፍ ለማሳደግ ለማሻሻል እስካሁን የተሰሩ ስራዎችንም ለመደገፍ ከረጂ ድርጅቶች ብቻ ሳይሆን የግሉን ዘርፍ ማጠናከርም ራሱን የቻለ ስራ ይመስለኛል። የግሉን ዘርፍ አጠናክሮ አንድ የጤና አጋር እና የበሽታን መከላከል ዘርፍ ላይ እንዲሰሩ በማድረግ ረገድ እንደ የጤና ሚኒስቴር የያዘው ነገር ይኖር ይሆን?
መልካም፣ ጥሩ፣ ትክክል ነው። የግሉ ዘርፍ በጤናው ስርዓት ላይ ያለው አስተዋጽኦ በጣም ከፍተኛ ነው። እንደምታውቁት ባላደጉ ሀገሮች ላይ ስንሆን መንግስት ተደራሽ ላልሆኑ ወይም አቅም ለሌላቸው ዜጎች ሲባል ብዙ የጤና አገልግሎቶችን በከፍተኛ ወጪ መንግስት እያደረሰ ስለሆነ እነዚህ ደግሞ ከግንዛቤም ይሁን ከሌሎች ምክንያቶች ለግል ዘርፉ በጣም የሚያጓጉ ወይም አዋጭ ባለመሆናቸው የግል ዘርፉ ብዙ ርቀት የማይሄድባቸው ናቸው። በሌላ መልኩ ስታዩት ደግሞ የፈውስ ሕክምና ስርዓታችንን ብናየው ደግሞ የግል ዘርፉ አስተዋጽኦ በጣም ከፍተኛ ነው። ስለዚህ መንግስት በቀጣይ እነኝህን ሌሎች አማራጮችን በመጠቀም በተለይ ደግሞ የሶስተኛ ወገንን partially አገልግሎቶችን ለእነዚህ ወገኖች አሳልፎ በመስጠት መንግስት በቁጥጥር ላይ ብቻ ያተኮሩ ስራዎችን በማድረግ ወደፊት አጠቃላይ በተደራሽነት ላይ በጥራት ላይ ያለውን ስራ ከግሉ ዘርፍ ጋር በጣም አጠንክሮ መስራት አለበት። ትልቁ ችግር አሁን አብዛኛው ማህበረሰባችን ለነዚህ የግል ጤና ተቋማት ተደራሽ አይደሉም። በዋጋ ተደራሽ ስላልሆኑ still መንግስት ትኩረቱን እነዚህ ተደራሽ ያልሆኑ አገልግሎቶችን ለአነስተኛ የማህበረሰብ ክፍላችን በማዳረስ ላይ ትኩረት አድርጎ ስለሚሰራ እንጂ በቀጣይ መንግስት አገልግሎቶቹን ለእነዚህ አካላት እየሰጠ መንግስት ወደ ቁጥጥሩ የሚሄድበት እንጂ መንግስት አገልግሎት አቅራቢ መልሶ ጤና ሚኒስቴር ደግሞ ተቆጣጣሪ የሆነ የሚሄድበት ስርዓት ችግር ላይ ስለሆነን እንጂ አግባብ ነው ማለት አይደለም። እና so የእነዚህ የግል ተቋማትም ልክ መንግስት እንደሚሰራ ሁሉ በጣም innovative በሆነ መልኩ ተደራሽ ለመሆን መስራት አለባቸው። በእርግጥ ይህንን ለማድረግ መንግስት መደገፍ አለበት ጎን ለጎን። ስለዚህ በጣም በመንግስት ወይ ማድረስ የማንችላቸው ለምሳሌ ከፍተኛ የሕክምና አገልግሎቶች ብናደርሳቸውም ደግሞ ዘለቄታዊነታቸው በተለያየ መልኩ የሚፈተን management ኡ በጣም ለመንግስት በተለያዩ ምክንያቶች የሚፈተኑትን ከነዚህ አካላት ጋር በጋራ በሁለትዮሽ ግንኙነት ለማድረስ መስራት እንዳለበት ታቅዶ እየተሰራ ነው አሁን ያለው። ምንም አማራጭ የሌለው ነገር ነው የሚለውን ማንሳት እፈልጋለሁ።
እናመሰግናለን።
ግሩም ነው። ሰፊ ቆይታ ነው ያደረግነው። ዶክተር የጤና ሚኒስትር ዴኤታው ዶክተር አየለ ተሾመ እዚህ በማለዳ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በጣም ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
መልካም ቀን።